እንደምን አደራችሁ። ክብር ለእግዚአብሔር ይሁን። ዛሬ ይህን እድል ስላገኘው እግዚአብሔርንም ካውንስሉንም አመሰግናለሁ። እንግዲህ በጣም ውስን በሆነው አእምሮ ትንሽ ነገር ለመናገር እሞክራለሁ። ከዛ በጋራ የምናየው ይመስለኛል የውይይት ጊዜ ስላለን። የተሰጠኝ ርዕስ በጣም interesting ነው። ቤተ ክርስቲያን የሚል ነው። እንደምታውቁት ያው ክርስቶስ ራሱንም የሰጠው ለቤተ ክርስቲያን ነው። እኛንም ደግሞ እንድናገለግል የላከን ወደ ቤተ ክርስቲያን ነው። የእግዚአብሔርም የዘላለም እቅድና ሀሳብ ለሆነው ለዚህ ሀሳብ ነው ሁላችንም የጠራንና በጣም ጥሩ ርዕስ ነው። ርዕሱ በጣም ሰፊ ነው። እንደምታውቁት በጣም ሰፊ ርዕስ ነው። በዚህ ርዕስ ስር ሊካተቱ እና ሊታዩ የሚገባቸው በጣም ብዙ አንገብጋቢ ጉዳዮች አሉ። ግን ዛሬ የምናየው ከርዕሱ ስፋት አንጻር የተሰጠን የተወሰነ outline ትንሽ አለ። እሱን ነው ዛሬ አብረን የምናየው። የቤተ ክርስቲያን ማንነትና ምንነትን አብረን እንመለከታለን። እንደዚሁም የቤተ ክርስቲያንን ዓላማዎች፣ የቤተ ክርስቲያንን ስልጣን ይታያቸዋል ብዬ አስባለሁ። ይታያል። እነዚህን ነው አብረን የምናየው። ከዚህ ውጭ ያሉ ያው እንደምታውቁት የቤተ ክርስቲያን አስተዳደር አለ። በዛ የቤተ ክርስቲያን ስርዓቶች አሉ። ብዙ ሰፊ ነገር አለ። እኔም መጀመሪያ ስሞክረው በጣም ሰፍቶብኝ ተጨንቄ ነበር። እንግዲህ ካውንስሉ እግዚአብሔር የባርካቸው በዚህ እንዳተኩር ሰጥተውኛል። እሱ ትንሽ ገላግሎኛል ማለት ነው። እግዚአብሔር ስሙ ይባረክ። ሌላው እንደዚህ አይነት ወርክሾፕ አቅርቤ አላቅም። ያው መጀመሪያ ትምህርት ቤት እየተንቀጠቀጣችሁ ከምታቀርቡት ውጭ ማለት ነው። ስለዚህ ማንኛው መስበክ ነው የኔ ስራ። Church ሲሆን አሜን ነው እያላችሁ ሲጠፋባችሁም እነሱ መሀል ላይ እየገቡ ሃሌሉያ ምናምን እየተባለ ክፍተቱ ይሞላል። እዚህ በምን እንደሚሞላ አላውቅም። ጌታ ስሙ ይባረክ። ስለ ቤተ ክርስቲያን ብዙ የተለያዩ አመለካከቶችና ትርጉሞች ይሰጣሉ። በተለይ ወደ ስነ መለኮት ሲገባ አንድ ሁሌ የምለው አለ። በ small group church ውስጥ ጠለቅ ብለን እንማማራለን እና ክርስቶስ ሰብ ባይሆን፣ ሰው ባይሆን፣ መጥቶ ራሱን ባይገልጥልን ምን እንደምናምን ራሱ ግራ ያጋባል። አንዴ ያን አንዴ ይሄን የሁሉንም አመለካከት ልታምኑ ትችላላችሁ በሚቀርበው አቅርቦት ብዛት ማለት ነው። ስለ ቤተ ክርስቲያንም እንደዚሁ ነው የሚባሉ በጣም ብዙ ነገሮች አሉ። ይሁን እንጂ ትክክለኛውን ትርጉም የቤተ ክርስቲያን ቅድመ ሁኔታ ማለት የእግዚአብሔርን የቀደመ ሀሳብ፣ የእግዚአብሔር ዓላማ በቤተ ክርስቲያን ምን እንደሆነና በማን እንደተመሰረተች ለመረዳት መጽሐፍ ቅዱስ ላይ ብቻ ማተኮሩ በቂ ነው ብዬ አስባለሁ። እና መጽሐፍ ቅዱስ የሚለንን መያዝ ይኖርብናል። የእግዚአብሔር ቃል ምን ይላል የሚሉት ጥያቄዎች ትንሽ ለማየት ነው የምንሞክረው። ቅድም እንዳልኩት ብዙ በጣም ጠልቀን ከገባን ብዙ ወራትም ሊጨርስብን ይችላል። የቤተ ክርስቲያን ማንነትና ምንነት፣ የቤተ ክርስቲያን ዓላማዎች፣ የቤተ ክርስቲያን ስልጣን፣ እነዚህን የቤተ ክርስቲያን ንጽሕናና ህብረት በተወሰነ ደረጃ የምናያቸው ይሆናል። የቤተ ክርስቲያን ማንነት ስር የቤተ ክርስቲያን መጽሐፍ ቅዱሳዊ መሰረቶች እናያለን። የቤተ ክርስቲያን ትርጉም ቅድም እንዳልኩት ያው የተለያየ ትርጉም የሚሰጠው ቢሆንም በአብዛኛው majority ው የሚለውን እዚህ ለማየት እንሞክራለን። ብሉይ ኪዳን እና ቤተ ክርስቲያን እሱም ላይ እንደዚሁ የሚያለያዩን አንዳንድ ሀሳቦች ይኖራሉ። በእርግጥ ያው ብዙ ጊዜ እንደሚባለው የአረዳዳችን አሰባበካችንንም የቤተ ክርስቲያን አመራራችንም ሁሉንም even ነቢይ እንኳን ብንሆን ትንቢት አመጣጣችንም ወንጌል ሰባኪ ብንሆን ወንጌል አሰባበካችን በጣም የሚወስን ነው እና እነዚህን ነገሮች መረዳቱ በጣም አስፈላጊ ነው። በምን አውድ ነው ወንጌልን ይዘን የምንሄደው?
በምን አውድ ነው የምንጸልየው፣ በምን አውድ ነው ለሌሎች የምስራቹን የምናካፍለው የሚለውን የሚወስኑ ነገሮች ናቸው። እንዲህ ቀላል አይነት ነገሮች አይደሉም። ለምሳሌ አዲስ ኪዳንና ቤተ ክርስቲያን በጣም፣ ማለት የብሉይ ኪዳንና ቤተ ክርስቲያን፣ እስራኤልና ቤተ ክርስቲያን የሚሉት ነገሮች ብዙ ነገራችንን የሚነኩ ናቸው። የቤተ ክርስቲያን ትርጉም መጀመሪያ እንመልከት። ቤተ ክርስቲያን ተብሎ ያው I think ሁላችሁ የምታውቁት ነው ብዬ ነው ማስበው። የቤተ ክርስቲያንን ትርጉም ከተለያየ ነገር አንጻር ልናየው እንችላለን። አንድ ሶስት አራት ነገሮችን አውጥቼ ነበር። ከታሪካዊ አውድ ተነስተን ቤተ ክርስቲያን ማናት ምንድናት ልንል እንችላለን። እንደዚሁም አሁን እዚህ ላይ እንደቀረበው ቤተ ክርስቲያን ከሚለው ቃል ተነስተን ማናት ምንድናት ልንል እንችላለን። እንደዚሁም ደግሞ በእግዚአብሔር ዘላለማዊ ሐሳብ ከያዘችው ስፍራ ደግሞ ተነስተን የቤተ ክርስቲያንን ምንነት define ልናደርግ እንችላለን። እዚህ ላይ define ማድረግ የተሞከረው የቤተ ክርስቲያን ትርጉም ከቃሉ ተነስተን ነው። ቅድም ያልኳቸው ነገሮች አልተዳሰሱም፣ ያው ብዙ ሽፋን የሚጠይቁ ስለሆኑ ማለት ነው። በነገራችን ላይ በኋላ bibliography አለ፣ እዛ ላይ ታዩታላችሁ። በአብዛኛው common የ systematic theology ጸሐፊዎች የጻፉት በአብዛኛው common የሆነ ነገር ነው። የተወሰነ division ቢኖረውም እሱን በኋላ ነግራችኋለሁ። ቤተ ክርስቲያን ተብሎ በአማርኛ መጽሐፍ ቅዱሳችን የተጠቀሰው ቃል በአማርኛችን ቤተ ክርስቲያን ነው የሚለው። በኋላ ወደ ታች ስንመጣ የምናየው ይኖራል። ይሄ የአማርኛችን ቃል ቤተ ክርስቲያን የሚለው ኤክሌዚያ ከሚለው ቃል ጋር የሚሄድ አይነት አይደለም። እሱም አተረጓጎም ራሱ ቤት የሚል ጽንስ አለው። እሱ መኖሩ መጥፎ አይደለም፣ ግን ከህንፃና ከግንብ ጋር እንዲያያዝ ያደረገው ቃል ነው። ሆኖም ግን መጽሐፍ ቅዱስ ሁለት ቅጂዎች አሉት። ለምሳሌ ብሉይ ኪዳን ዕብራይስጥና እንደዚሁም Septuagint የሚባል የግሪክ አለ። ያው ሁላችሁ እንደምታውቁት በዛ ውስጥ የተሰጠውን ትርጉም፣ አዲሱ ኪዳን ደግሞ እሱም የሚያሻማ ቢሆንም የተጻፈው በግሪክ ነው ተብሎ ነው ብዙ ጊዜ የሚነገረው። Actually በግሪክ ደግሞ እንዳልሆነም በአሁኑ ሰዓት ብዙ ክርክር ይነሳል። Anyway ግን ያሉን ኮፒዎች በአብዛኛው እጅ ላይ ቀድሞ የገቡት የግሪክ ኮፒዎች ናቸው እና እዛ ላይ የተቀመጠው ነው እዚህ ላይ ያለው። ቤተ ክርስቲያን ተብሎ በአማርኛ መጽሐፍ ቅዱሳችን የተጠቀሰው ቃል በግሪክ ቅጅ ኤክሌዚያ የሚለው የግሪክ ቃል ከሁለት ሀሳቦች የመነጨ ነው። ኤክ ከሆነ ቡድን ወይም ከሆነ group የመጣ ማለት ሲሆን፣ ካሌው የሚባለው ደግሞ ለሆነ ዓላማ መጠራትን ወይም መጥራት ማለት ነው። ስለዚህ ኤክሌዚያ ማለት ስልጣን ባለው አካል ለሆነ ዓላማ፣ ለሆነ ግብ ተጠርቶ የወጣ የሚለውን ትርጉም ይሰጠናል። በተለይም ቤተክርስቲያንን ደግሞ ስንመለከት ይሄ ቃል በአግባቡ የሚወክላት ሆኖ እናገኘዋለን። እና ቅድም እንዳልኩት ወደ ታች ትንሽ ወረድ ብዬ ልየው እንየው። ኤክሌዚያ የሚለው ቃል በግሪኮች ዘንድ፣ ማለት ይሄ ቃል ለቤተ ክርስቲያን ብቻ ወይም በቤተ ክርስቲያን በመጽሐፍ ቅዱስ ብቻ የታወቀ ሳይሆን ከአዲስ ኪዳንም በፊት እንደዚሁም በግሪክ ማህበረሰብ የሚጠቀሙበት ቃል ነው። ስለዚህ እንግዳ ነገር አይደለም። ቅድምም እንዳልኩት ደግሞ ሰባ ሊቃናት የሚባለው መጽሐፍ ትርጉም የብሉይ ኪዳን ትርጉም ላይ በብዛት ጉባኤ የሚለውን፣ ማህበር የሚለውን ሲተረጉሙ ኤክሌዚያ ብለው ተርጉመውታል እና በግሪክም ባህልና የባህል የፖለቲካ ስርዓት ውስጥም የሚጠቀሙበት ነው። እንደዚሁም ደግሞ አሁን አዲስ ኪዳን ላይ የምናገኘው ነው። ይሄን ነው እዚች ጋር ትንሽ ለማሳየት የሞከርኩት። ባላመኑት፣ secular በሆኑት ዘንድ ስልጣን ባለው ክፍል በተለይም፣ ይቅርታ እዚህ ፊደል አለ፣ የሚታያችሁ ከሆነ ስህተቴ በዛው፣ በተለይም ለማህበረሰብ ጉዳይ በአንድነት ለመነጋገር የተለዩ ሰዎችን ያመለክታል። የሐዋርያት ሥራ ላይ ምዕራፍ 19 በተለይ 39 ቁጥር ስለ ሌላ ነገር እንደሆነ ግን አንዳች ብትፈልጉ በተደነገገው ጉባኤ ይፈታል ይላል። 38 ዲሜጥሮስና ከእርሱ ጋር ያሉት አንጥረኞች ግን በሰው ላይ ነገር እንዳላቸው የመጋቢያ ቀንና አገረ ገዢዎች አሉ፣ እርስ በርሳቸው ይሟገቱ ይልና ያ ሙግት የሚካሄድበት ጉባኤ አለ።
ስለሌላ ነገር እንደሆነ ግን አንዳች ብትፈልጉ በተደነገገው ጉባኤ constituted የሆነ እንደ ሁልጊዜ የሚደረግ የተወከሉ ሰዎች፣ ውክልና ያላቸው ሰዎች ዳኝነት የሚሰጡበት ሊሆን ይችላል። የዛ አይነት ጉባኤ አለና በዛ ይፈታ ችግሩ ነው የሚለው። እና እዚህ ጋር ጉባኤ የሚለው ኤክሌዚያ የሚል ትርጉም ተሰጥቶት ነው የምናገኘው። ዘርዘር አድርገን ስናየው ኤክሌዚያ የሚለው ቃል ጥንታዊ ከሆነው ቅድም እንዳልኩት ከግሪክ ቋንቋ የተወሰደ ሆኖ በቡድን ያሉ ሰዎችን ሲያመለክት በሁለት አቅጣጫ ማለትም ሃይማኖታዊ በሆነ ወይም ባልሆነ መንገድ ሊያገለግል ይችላል። ይህም የስልጣን ኃላፊነት ባላቸው ሰዎች ለአንድ ለተለየ ዓላማ ተጠርተው የወጡ ሰዎችን ስብሰባ የሚያሳይ ነው። ስለዚህ የቃሉን ትርጉም መሰረት በማድረግ ቤተ ክርስቲያን የሚለውን ቃል በመንፈሳዊ ይዘቱ ስንመለከት ባዳኙ ጌታ በጌታ በኢየሱስ የተጠሩ ዓለም አቀፍ ወደ ሆነው የአማኞች ወይም universal ወደምንለው የአማኞች ማህበረሰብ የተሰባሰቡ፣ በመንፈሳዊ ሕይወታቸው እያደጉ ያላመኑትንም ሰዎች፣ እነዚህ ዓላማዎች ስለሆኑ ነው እዚህ ጋር የተጠቀሱት፣ የቤተ ክርስቲያን ዓላማዎች ናቸው። ምክንያቱም ለአንድ ዓላማ ተጠርተው የተሰባሰቡ ስለሆነ ያን የሚጠቅስ ነው ይሄ definition። በመንፈሳዊ ሕይወታቸው እያደጉ ያላመኑትን ሰዎች ወደ ክርስቶስ የሚያመጡትን የሚያመላክት ሀሳብ ሆኖ እናገኘዋለን። ሁለት፣ ብሉይ ኪዳንና ቤተ ክርስቲያን። ኤክሌዚያ ቅድም እንዳልኩት የሚለው ቃል ከቅድመ ክርስትና አንስቶ በጥቅም ላይ የዋለ ሲሆን በብሉይ ኪዳን በተለይ ያው ይሄ እንግዲህ የታሪካዊ አውድን ስናይ በዛ ዘመን ለምሳሌ መጽሐፍ ቅዱስ ላይ አዲስ ኪዳንም ቢሆን የተጻፉ ቃሎቹ የተጻፉበት ጽንሰ ሀሳብ በዘመኑ ያሉ ሰዎች እኛ ልክ አሁን በአሁኑ ዘመን የራሳችን የሆነ ቃላቶች አሉን ወይ ፖለቲካን በተመለከተ፣ ሃይማኖትን በተመለከተ ወይም ማህበረሰባዊ ግንኙነትን በተመለከተ የምንጠቀምባቸው የታወቁ ይኖራሉ እና መጽሐፍ ቅዱስ ላይ እንዲህ አይነት ቃላቶች ብዙ አሉ። በጣም የታወቁ በጣም ብዙ አሉ። ለምሳሌ የዮሐንስ ወንጌል ምዕራፍ 1 በመጀመሪያ ቃል ነበር የሚለው በብዙ ፈላስፎች የሚነገር ቃል ነው። እዛ ላይ ግን እነሱ የሚያስቡትን ሀሳብ ለመቀየር የተጻፈ ማለት ነው። ልክ ጳውሎስ እናንተ የማታውቁትን አምላክ እነግራችኋለሁ ብሎ ሲናገር ለማይታወቅ አምላክ ብለው መስዋዕት መሰዊያ ሰርተዋል። ትክክል ነው። አላዩትም፣ አላወቁትም። እንደገና ዘመዳችን ነው ይላሉ። ትክክል ነው። ግን በሰው ደግሞ ምስል መስለው አስቀምጠው ያመልኩታል። እና ያን ሳያፈርስ ግን ይሄ እኮ የምትሉት ነገር እናንተ የምትሉት ሊሆን አይችልም። እናንተ የምትሉት ይሄ ከሆነ እሱ አይደለም። እናንተ የምትሉት ትክክል ነው፣ ግን የወከላችሁት የሰጣችሁት ውክልና የሰጣችሁት ማንነት ግን እሱ አይደለም። እሱን አሳያቸዋለሁ እንዳለው ሁሉ ልክ እንደዚሁ በብሉይ ኪዳንም በአዲስ ኪዳንም ብዙ ቃሎች አሉ። ከዛ ውስጥ ኤክሌዥያ የሚለው አንዱ ነው። ይሄን ቅድም ለመናገር ሞክሬያለሁ። በብሉይ ኪዳን በተለይ ሰባ ሊቃናት Septuagint በመባል የሚታወቀው በሰባ ሊቃናት፣ ያው የኦርቶዶክስ ቃል ነው መሰል፣ ሰባ ሊቃናት የሚታወቀው ኦርቶዶክስ ነው እኔ የመጣሁት፣ ቄስ ባልሆንም በጣም እዛ ውስጥ ትንሽ ጠለቅ ብዬ ነበረ። የሚታወቀው ከዕብራይስጥ ወደ ግሪክ የተተረጎመው የብሉይ ኪዳን መጽሐፍ በዕብራይስጥ ካህል ብንለው እኛ እንችላለን። ካህል ወይም ቃህል ወይም ካህል የሚለውን ቃል ኤክሌዥያ ብሎ ተርጉሞት እንመለከታለን። ይህም ማህበር ወይም ጉባኤ ማለት ነው። የአዲሱ ወይም ደግሞ የድሮው ሁለቱንም KJV ቅጂዎች ብናይ ምንድን ነው የሚላቸው? Congregation፣ assembly የሚላቸው፣ የእኛ ደግሞ ማህበርና ጉባኤ የሚለው ማለት ነው። እነዚህን በእነዚህ ሁለት ቃሎች ተርጉሞት እንመለከታለን። ይህም ለአንድ ዓላማ በአንድነት በመለከት ድምፅ የተጠራ ሕዝብን የሚያመለክት ነው። ዘኍልቍ ምዕራፍ 10 ቁጥር 2 እና 7 ይሄን ማየት እንችላለን። ምናልባት ጥቅሶችን ማንበብ ካስፈለገ በኋላ እናንብባቸው አስፈላጊ ነው ካላችሁኝ፣ ግን ያው ሁላችንም አገልጋዮች ነን ብዬ ነው፣ ጊዜ ለመቆጠብ ነው። ዘኍልቍ ምዕራፍ 10 2 እና 7 ላይ ማህበር የተባለው በዕብራይስጥ ኢዳህ የሚል ወይም ኢዳህ ተብሏል። ያ ኢዳህ የሚለው ቃል ከዚህ ከቃሃል ወይም ካህል ከሚባለው ጋር እየተለዋወጠ ጥቅም ላይ የዋለ ነው። በአብዛኛው context ኡን ስናይ ብዙም የትርጉም ልዩነት ያለው አይደለም። ሁለቱም ካህል ወይም ኤዳህ የሚሉት ሁለቱም አንዳንድ ጊዜ ተለዋውጠው ስራ ላይ ውለው እናገኛቸዋለን። ግን ሁለቱም ወደ 70 ሊቃናቶች ሲተረጉሙ ምንድን ነው ያደረጉት? ሁለቱንም ኤክሌዥያ ብለው ተርጉመውታል። በአንድ ስፍራ በምድረ በዳ የተሰበሰበ ሕዝብ ዘዳግም 9:10 እስከ 11:10፣ ከዛ እንደገና ምዕራፍ 10 ቁጥር 4 ለማለት ነው። ስብሰባ የተባለው በዕብራይስጥ ቃል በንጉስ ጀምስ ቅጅ ደግሞ assembly ተብሏል። በእግዚአብሔር ስልጣን በአንድነት የተጠሩ ሰዎች ዘጸአት ምዕራፍ 12 ቁጥር 3 ላይ እንደዚሁ ይሄ ስም ተሰጥቷቸዋል። በ KJV ብል ቅር አይላችሁም። በዚህ ንጉስ ጀምስ ቅጅ ላይ congregation ተብሏል። ከዚህም የተነሳ ኤክሌዥያ በእግዚአብሔር ዓላማና ፈቃድ የተሰበሰቡትን ሕዝብ ሁሉ የሚያመለክት እንደሆነ እንረዳለን። በኋላ ምናልባት ትንሽ እናነሳው ይሆናል። ቅድም ያልኩት አለ። ለምሳሌ ቤተክርስቲያን በተመለከተ ወደ ኋላ እናየዋለን። ይሄ ትርጉም ነው አንዳንድ ጊዜ ትንሽ መለያየትን የሚፈጥረው፣ ቤተክርስቲያን መቼ ነው የጀመረችው የሚለውን። የብሉይ ኪዳን የእስራኤል ማህበርም ኤክሌዥያ ስለተባለች ቤተ ክርስቲያን ተብላለች። አዲስ ኪዳንም የአዲስ ኪዳን ማህበረ ምዕመናንም ኤክሌዥያ ተብሏል። የእስራኤልም ጉባኤ ኤክሌዥያ ተብሏል። ስለዚህ በእግዚአብሔር ሀሳብ ውስጥ የሚል ሀሳብ አለ። ሌላው ሰው ደግሞ አይደለም፣ ጌታ ኢየሱስ ክርስቶስ ቤተ ክርስቲያኔን መሰርታለሁ ነው ያለው፣ ወይም በዚህ አለት ላይ ቤተ ክርስቲያኔን እሰራታለሁ ነው ያለው። Future የሆነ ነገር ነው የተነገረው። ከዛ በፊት እንዳልነበረች ያመለክታል። የቃላት መገናኘት ብቻ ነው የሚሉ አሉ። በኋላ እናየዋለን። በአሁኑ ጊዜ በእኛ በወንጌላውያን አማኞች ዘንድ የአማርኛ ያህል እየተጠቀምንበት ያለ የተለመደ ቃል አለ፣ church የሚል። ያው እንደ አማርኛ ወስደነዋል። Even ያላመኑም ሰዎች ራሱ church ካልናቸው ኦርቶዶክስ እንዳልሆነ በአብዛኛው ይገባቸዋል፣ ፕሮቴስታንት ማለታችን እንደሆነ። አሁን ቃላት እንደዚሁ በሂደት ይቀየራሉ። እንግሊዘኛ የነበረው አማርኛ ይሆናል። አማርኛ የነበረው ኦሮሞኛ ሊሆን ይችላል። ብዙ የሚያጋጭ አይደለም። ግን በዘመኑ ያለው ሰው እንዴት ነው የሚረዳው የሚለው ነገር ነው። የፈለገ እንደዚህ ነው ብንል የምንረዳበት መረዳት ወሳኝ ነው። የቃላቱ ብቻ ሳይሆን ይህ ቃል ከእኛ ቤተ ክርስቲያን ከሚለው ቃል ጋር ተመሳሳይነት አለው። ይሄ ቃል ነው ኤክሌዚያ ከሚለው ይልቅ church የሚለው ቃል እኛ በአማርኛችን ቤተ ክርስቲያን የምንለው ጋር ቅርርብ አለው። እሱ ነው ቅርርብ ያለው። ወረድ ብዬ ለማሳየት እሞክራለሁ። Church የሚለው የእንግሊዝኛ ቃል የመጣው ክሪያኮስ ከሚል የግሪክ ቃል ሲሆን ትርጉሙ the Lord's house ማለት ነው። ይሄ ትርጉሙ ችግር የለበትም። በጣም ጥሩ ትርጉም ነው። ቤተ ክርስቲያን የሚለውም በተወሰነ ይመሳሰላል። በጣም ቃል በቃል ተመሳሳይነት ባይኖራቸውም ይሄ the Lord's house የሚለው የእግዚአብሔር ቤት የሚለው ወይም የጌታ ቤት የሚለው ጥሩ ትርጉም ነው። ቅድም እንዳልኩት ግን ቀስ በቀስ ወደ ሕንፃው አይነት ወደ ማህበረ ምዕመናኑ የሚሰበሰቡበትን የእግዚአብሔር ቤት ነው ወደሚል ትርጉም ለማያያዝ ምክንያት እንደሆነ ይታሰባል። ኤግሌዚያ የሚለው ቃል ስለ ቤት በፍጹም የማያወራ ሲሆን ይሄኛው ግን ቤት የሚል ቃል በመኖሩ የአምልኮ ቦታዎች መጠሪያ ሆኖ ማገልገሉ ግልጽ ነው። የእኛም እንደዚሁ ነው። ቤተ ክርስቲያን የሚባለው ወደ ቤቱ ያደላል። ከማህበረ ምዕመናኑ ይልቅ የምንሰበሰብበትን ነገር የሚተረጉም ነውና እነዚህ ሁለቱ ተመሳሳይነት አላቸው። አዲስ ኪዳን ግን ቅድም እንዳልኩት ስለዚህ ጉዳይ የሚያወራው ነገር የለም። በአዲስ ኪዳን ላይ እነዚህ ያልናቸው ነገሮች ሁለቱ ቤተ ክርስቲያን church ወይም ደግሞ እኛ ቤተ ክርስቲያን የምንለው ወይም እነሱ church ያሉት ያ አናገኘውም። ኤክሌሲያ የሚለውን ነው የምናገኘው። ያለኛ ጥሩ ነው ብዬ አስባለሁ። ሶስተኛ የምናየው አዲስ ኪዳንና ቤተ ክርስቲያን የሚል ነው። ኤክሌሲያ የሚለውን ቃል በወንጌል መጻሕፍት ውስጥ ሁለት ጊዜ ብቻ ተጠቅሶ የምናገኘው ሲሆን ሁለቱ ጥቅሶች በወንጌል ማለት በአራቱ ወንጌላት ማለት ነው። በአዲስ ኪዳን ብዙ ጊዜ ተጠቅሷል። በአራቱ ወንጌላት ግን በማቴዎስ 16 እና እንደዚሁ በራሱ በማቴዎስ 18፣ በ16 18፣ በ18 17 ላይ ተጠቅሶ እናገኛለን። ሁለት ብቻ ነው ያለው። ይሄም ጌታ ኢየሱስ ክርስቶስ ራሱ ነው የጠቀሰው። ያው ታስታውሱታላችሁ። ጴጥሮስን ሐዋርያትን ማን ትሉኛላችሁ ባለ ጊዜ ጴጥሮስ አንተ ሕያው የእግዚአብሔር ልጅ ነህ ሲለው ከዛ ቀጥሎ ይሄን የሰማዩ አባቴ ገልጦልሃል እንጂ ስጋና ደም አልገለጠልህም። እውነት እልሃለሁ በዚህ ላይ ቤተ ክርስቲያኔን፣ በዚህ አለት ላይ ቤተ ክርስቲያኔን እሰራታለሁ ያለውና 18:17 ደግሞ ከእናንተ ወንድሙ ቢበድለው መጀመሪያ እንደዚህ እንደዚህ ይልና መጨረሻ ላይ ደግሞ ለቤተ ክርስቲያን ይንገራት ብሎ ጌታ ኢየሱስ የተናገረው ነው። ከዚህ በተጨማሪ ሌሎች የወንጌል መጽሐፍት ውስጥ ግን ይሄ ቃል በብዛት ተጠቅሶ እናየዋለን። ይህን ሀሳብ በሚቀጥሉት ክፍሎች በሰፊው ለማየት እንሞክር። በጣም ሰፊም ባይሆን እንመለከታለን። የቤተ ክርስቲያን ምንነት ላይ እሱን ላይ ስንገባ እሱን እያየን እንሄዳለን። የቤተ ክርስቲያን ምንነት ላይ የቤተ ክርስቲያንን ገጽታዎች እናያለን። ቤተ ክርስቲያን ምን አይነት ስዕላዊ ነው፣ ቤተ ክርስቲያን ምን አይነት ገጽታ እንዳላት ያው ሁላችንም የምናውቀው ነው። ብዙ አዲስ ነገር አይሆንም ብዬ አስባለሁ። የቤተ ክርስቲያን ስዕላዊ መገለጫዎች ወይም የተሰጣት image ወይም metaphor አለ። እሱን ትንሽ ለማየት እንሞክር። ከዛ የቤተ ክርስቲያንን ባህሪያት እንመለከታለን። የቤተ ክርስቲያን ባህሪያት፣ ከዛ የቤተ ክርስቲያን መመስረት፣ ቤተ ክርስቲያንን መመስረት የምናየው አይመስለኝም። በአዲስ ኪዳን ቤተ ክርስቲያን የሚለው ቃል በማንኛውም ደረጃ ማለትም ከሁለትና ከዚያ በላይ የሆኑትን ሁለንተናዊ የሆኑትንና ወይም ሁለንተናዊ ብየዋለሁ፣ ምን እንደሚባል አላቅም። Universal የሚለው ዓለም አቀፍ ለማለት ትንሽ ስለሚከብድ ነው። ሁለንተናዊ ወይም ዓለም አቀፍ ነው ብዙ ቦታ ላይ በአማርኛ ተጽፎ ያገኘሁት፣ ግን ሁለንተናዊት ብየዋለሁ። ይቅርታ አድርጉልኝ፣ ያው ብዙ እንደዛ ጽሁፍ አንብቤ ስለማላቅ አማርኛ የሆነችውን የሚያመለክት ሆኖ ተገልጿል። ይሄ ያው ሁላችሁ የምታውቁት የ systematic theology ብዙ እኛ ሀገር የምናውቀው ሰው አለ፣ ዋይኒ ግሩደም፣ እሱ የእሱ definition ነው። ይሄ ላይኛው ማለት ነው። ቤተ ክርስቲያን የሚለው በእርግጥ ጌታ ኢየሱስ በስሜ ሁለትም ከዛም በላይ ሶስትም ሆናችሁ በተሰባሰባችሁበት እኔ እገኛለሁ ብሏል። ቆሮንቶስንም ሮሜንም ስንመለከት ደግሞ በጣም በትንሽ group የሚሰበሰቡ ቅዱሳንን ሐዋርያው ጳውሎስ ቤተ ክርስቲያን ብሎ ሲጠራቸው እናያለን። ስለዚህ ቤተ ክርስቲያን በትልቅ ደረጃ ሁለንተናዊት የሆነችውን ወይም ዓለም አቀፋዊ የሆነችውን የክርስቶስ አካል የምንላትን ቤተ ክርስቲያን ብሏት መጽሐፍ ቅዱስ እናያለን። እንደገናም ደግሞ ሁለትና ከሁለት በላይ በጌታ በኢየሱስ ስም የተሰበሰቡ ማህበረ ምዕመናኖች ወይም ወንድሞች እና እህቶችን ቤተ ክርስቲያን ብሎ መጥራት ይቻላል የሚል ነው። ለምሳሌ በቤት ውስጥ የሚሰበሰቡ አማኞች ሮሜ 16 ቁጥር 5፣ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 19፣ በከተማ ደረጃ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 በቆሮንቶስ ላለች ይላል። ቆሮንቶስ ከተማ ነው፣ እሱን ለማለት ነው። ሁለተኛ ቆሮንቶስም ላይ address ሲያደርግ የመጀመሪያውን ሰላምታ ሲያቀርብ የተናገረው ነው። በከተማ ደረጃ አለ፣ በቤት ውስጥ አለ፣ በክልል ደረጃ አለ። የሐዋርያት ሥራ ምዕራፍ 9 ላይ ለምሳሌ ገላትያ የሚባለው region ነው፣ እንደዚህ አይነት ማለት ነው። ዓለም አቀፋዊት አለች። ኤፌሶን ምዕራፍ 5 የትኛውንም ስፍራ የትኛውንም አካባቢ ወክሎ ያልተናገረው ሐዋርያው ጳውሎስ በኢየሱስ ክርስቶስ ደም ስለተዋጀችውና ወደ እግዚአብሔር ለልጁ ለኢየሱስ ክርስቶስ ሙሽራ አድርጎ ስለሰጣት ቤተ ክርስቲያን ሲናገር የተናገረው ነው። ይሄ የትኛውንም ጊዜ የትኛውንም ቦታ ሳይሆን በአጠቃላይ ዓለም አቀፋዊትን ቤተ ክርስቲያን የሚያሳይ ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28፣ እንደዚሁም ኤፌሶን ምዕራፍ 4 ላይ የምናውቀው ቁጥር 11 ጀምሮ ለቤተ ክርስቲያን ሰጠ የሚለው ለቆሮንቶስ ቤተ ክርስቲያንም አይደለም፣ ለዚህም አይደለም፣ በአጠቃላይ ቤተ ክርስቲያን ብለን ለምንጠራት ነው። ከላይ ከተዘረዘሩት ሀሳቦች ተነስተን ቤተ ክርስቲያን ሁለት ገጽታዎች እንዳሏት እንገነዘባለን። አሁን እዚህ እንዳየነው ማለት ነው። አንደኛው ሁሉንም አማኞች የያዘች ዓለም አቀፋዊት ወይም ቅድም ያልኩት ሁለንተናዊት ልበለው ወይም universal ቤተ ክርስቲያን በመባል የምትታወቀውና በመልክዓ ምድርና በጊዜ የተወሰነች አጥቢያ ቤተ ክርስቲያን የምንላቸው ናቸው። እንግዲህ ገጽታዎች ስንል እነዚህ ሁለት ገጽታዎች ነው ቤተ ክርስቲያን ያላት። እንግዲህ በኋላ በእንትን ልናየው እንችላለን በውይይት። ዓለም አቀፍ ቤተ ክርስቲያን ሁለት አይነት እይታ አለ ስለ ቤተ ክርስቲያን። መጀመሪያ እዚህ ላይ በሌላ side ማለት ነው። ቅድም ያልኩት ዓለም አቀፍ ቤተ ክርስቲያንን በተመለከተ ሁለት አይነት አለ። ቤተ ክርስቲያን የምንለው ማንን ነው የሚለው ዓለም አቀፍ ሲባል የብሉይ ኪዳን ቅዱሳን ይጨምራል ወይስ የአዲስ ኪዳን ብቻ ነው? አዲስ ኪዳንስ መቼ ነው የጀመረው የሚል አለ። ከሁለትም በላይ አስተሳሰቦች ሊኖሩ ይችላሉ፣ ግን major ኦችን ነው የምናገረው። አንደኛ፣ መንፈስ ቅዱስ ከወረደበት ከጴንጤቆስጤ ቀን ጀምሮ በክርስቶስ አምነው የእግዚአብሔር ቤተሰብ የሆኑትን ማለትም በክርስቶስ ሆነው ያንቀላፉትንና በሕይወት ያሉትን ሁሉ ያቀፈች ስትሆን በቦታና በጊዜ ያልተወሰነች ናት የሚሉ አሉ ማለት ነው። መንፈስ ቅዱስ ከወረደበት ከጴንጤቆስጤ ቀን ጀምሮ፣ ለምሳሌ ብዙዎቻችን ስነ መለኮት ትምህርት ቤት እዚህ ከተማ ላይ ያሉትን ሳይ፣ ለምሳሌ ኤሪክሰን ይሄን ነው የሚለው፣ ከጴንጤቆስጤ ቀን በኋላ ነው ይላል። ዋይን ግሩደም ደግሞ አይደለም፣ ብሉይ ኪዳንንም ይጨምራል ብሎ የራሱን ነገር ያስቀምጣል። እናንተ፣ እኔ እሱን ውስጥ አልገባም፣ እናንተ አንዱን መያዝ ትችላላችሁ ብዬ አስባለሁ። ቤተ ክርስቲያን ከበዓለ 50 ቀን በፊት አልነበረችም። ኢየሱስ ቤተ ክርስቲያኔን እሰራለሁ ብሎ ሲናገር የወደፊትን አመላካች ነው አንዱ የሚቀርበው ምክንያት። እንደገናም ሁለት ቦታ ላይ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ከተናገረው ውጭ በአራቱ ወንጌላት ቤተ ክርስቲያን የሚባል ነገር አልተጠቀሰም፣ አልተነሳም። ግን ከሐዋርያት ሥራ ምዕራፍ 2 በኋላ ግን በየቦታው ብዙ ጊዜ ሮሜም ቆሮንቶስም ሁሉንም የሐዋርያ ጳውሎስ መልእክቶችንም የሐዋርያት ሥራንም ስናይ ቤተ ክርስቲያን የሚለው ቃል በተደጋጋሚ ተጠቅሶ እናየዋለን። ስለዚህ ከዚህ ተነስቶ ነው ምናልባትም ቤተ ክርስቲያን የሚባለው አሁን በኢየሱስ ክርስቶስ ደም የተዋጁ በአዲስ ኪዳን የዳኑ ቅዱሳን ኅብረትና አንድነት ናት የሚል ትርጉም የተሰጠው። ሁለተኛው የብሉይ ኪዳን አማኞችና የአዲስ ኪዳን አማኞችን ያካተተች በጊዜና በቦታ የማትወሰን፣ ይህ አመለካከት ቤተ ክርስቲያንና እስራኤልን ለያይቶ የማያይ ነው። ይሄኛው ያኛው እስራኤልና ቤተ ክርስቲያንን ለያይቶ እግዚአብሔር ለሁለቱ የተለያየ አጀንዳም አለው። ያው በአሁኑ ጊዜ እየተቀራረበ ብዙ ሀሳብ እየተቀራረበ መጥቷል። ግን ከዚህ ቀደም ብሎ በነበሩት ጊዜያቶች የነበሩ የስነ መለኮት አስተማሪዎች ልዩነታቸው በጣም ሰፊ ነው። አሁን ሁሉም ልዩነት በተወሰነ ደረጃ እየተቀራረበ መጥቷል። በዛ ያህል ልዩነት ባይኖረውም ግን እስራኤልና ቤተ ክርስቲያንን ለይቶ ያያል። የመጀመሪያው እስራኤል እና ቤተ ክርስቲያን አንድ አይደሉም የሚል ሀሳብ አለው። ለምሳሌ እንዳልኩት ጉርደም ምንድን ነው የሚለው? በአንድ አካል እግዚአብሔር የተስፋው ቃል እንዲፈጸም ሀሳብ ስለነበረው የተፈጸመበት ጊዜ ነው የሚለያየው እንጂ የአንድ አካል አይሁድንም እንደዚሁ አሕዛብንም ያካተተ ነው። እና ይሄ አይሁድና አሕዛብ የሚለው በአዲስ ኪዳን ያሉትን አይሁድና አሕዛብ ብቻ ሳይሆን ክርስቶስን ተስፋ አድርገው በተስፋ አምነው ያንቀላፉትን ይመለከታል። ለምሳሌ ዕብራውያን ምዕራፍ 12ን ስንመለከት ወደ እዛ ላይ ስለተሰበሰቡ የቅዱሳን ማህበር የሚናገረው አሁን በአካል ያሉትን አይደለም። እንደገና እነዚህ ሁሉ ምስክሮች እንደ ደመና ከበውናል ብሎም ሲጠቅስ አሁን በሕይወት ያሉትን አይደለም። ያለኛ ፍጹማን እንዳይሆኑ አስቀድመው የሚለው አሁንም በአካል ያሉትን አይደለም። ስለዚህ እኛና የብሉይ ኪዳን ቅዱሳን የተለያዩ አይደሉም፣ ሁላችንም በአንድ አካል በክርስቶስ የተጠቀለልን ነን የሚል ሀሳብ አለው። ስለዚህ ቤተ ክርስቲያን የጀመረችው አሁን አይደለም። አንድም የሰባ ሊቃናት ሲተረጉሙ ያን የጥንቱን ኤክሌዥያ ብለውታል። በኋላ የአዲስ ኪዳን ሰዎች ኤክሌዥያ ካሉት ይሄ ነገር አንድ ነው ማለት ነው። በጽንሰ ሀሳብ ደረጃ ምንም ልዩነት የለውም። ቤተ ክርስቲያን የምንለው የክርስቶስ አካል ወይም ዓለም አቀፋዊት የምንለው አሁን በአዲስ ኪዳን ጌታን አምነው በሕይወት ያሉ እና የሌሉትን ብቻ ሳይሆን ከዛ በፊት ያሉትንም ነው የሚል ሀሳብ አለ።